የአማራን የዘር ጭፍጨፋ በመቃወም ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቆም ነው። ጠቅላይ ሚኒስትር አብይ አህመድ በጀርባ ህመም ምክንያት ሕክምናቸውን በተባበሩት አረብ ኤሚሬት እየተከታተሉ መሆኑ ተሰማ። ኢትዮጵያ 14 ግብጻውያንን ከሀገር አባረረች። ዩናይትድ ስቴትስ ዩጂን ኦሪገን በተካሄደው 18ኛ የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ አራት የኤርትራ አትሌትና አንድ አሰልጣኝ የገቡበት መጥፋቱን የኦሪገን ስቴት ፖሊስ አሳወቀ። በመቶዎች የሚቆጠሩ ተቃዋሚዎች የኢራቅን ምክር ቤት ጥሰው ገቡ። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነዚህና ሌሎች መረጃዎችን በሰዓቱ ወደ እናንተ የማድረስ ይሆናል። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። የአማራን የዘር ፍጅት በመቃወም ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋረጥ ነው። በአማራ ሕዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። የሰብአዊ መብት ድጋፍን ብቻ እንደሚቀጥል የገለጸው የሀገሪቱ መንግስት ይህንን ድጋፍም የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም የተራድኦ ድርጅቶች በኩል መሆኑን አስታውቋል። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስተር ተናግረዋል። ሚኒስተሩ ሀገራቸው ይህንን እርምጃ እንደምትወስድ የገለጹት በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማሮች ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው ማቅረባቸውንና ማብራራታቸውን ተከትሎ ነው። ኢትዮጵያውያኑ ወንድማገኝ እጅጉ፣ አህመድ አሊ፣ ናኩራ ኤፍሬም እንዲሁም ዶክተር ትዕግስት መልሳቸው፣ ኤልያስ አባይነህና ይልማ ሽኩር ለስዊድን የውጭ ጉዳይ ሚኒስተር ሰነዱንና ማብራሪያውን ባቀረቡ በጥቂት ቀናት ልዩነት ነው ከላይ የተገለጸውን ውሳኔ የሀገሪቱ መንግስት የወሰነው። ኢትዮጵያውያኑ ከዚህ ቀደም በኢትዮጵያ እየተፈጸመ ስላለው ብሔር ተኮር የመብቶች ረገጣና ግድያ ለስዊድን የህግ መወሰኛ ምክር ቤት ማሳወቃቸው ይታወሳል። ኢትዮጵያ 14 ግብጻውያንን ከሀገር አባረረች። በኢትዮጵያ ሳፋሪኮም company ውስጥ በኮንትራክተርነት ሲሰሩ የነበሩ 14 ግብጻውያን ከሀገር መባረራቸው ተሰምቷል። እነዚህ ግብጻውያን በኢትዮጵያና በሳፋሪኮም company ላይ የኢኮኖሚ ሻጥሮችን ሲሰሩ የተደረሰባቸው ናቸው ተብሏል። ከነዚህ ግብጻውያን ጀርባ ደግሞ በትውልድ ግብጻዊ ግን የግሪክ ዜግነት ያለው የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር የተባለው ግለሰብ ከዚህ የማጭበርበር ደባ ጀርባ ያለ ግለሰብ መሆኑ ታውቋል። ጠቅላይ ሚኒስትር አብይ አህመድ በጀርባ ህመም ምክንያት ሕክምናቸውን በተባበሩት አረብ ኤሚሬት እየተከታተሉ ናቸው የሚሉ ዘገባዎች ተጠናክረው ቀጥለዋል። በተለይ ሶማሊያዊው የምስራቅ አፍሪካ የፖለቲካና ወታደራዊ ጉዳዮች ተንታኙና መቀመጫውን በአሜሪካን ኡታ ያደረገው በሽር ሀሺ የሱፍ በትዊተር ገጹ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከባድ ድንገተኛ ህመም አጋጥሞታል ካለ በኋላ ጉዳዩ መነጋገሪያ ሆኖ ሰንብቷል። አስቸኳይ ወይም emergency ሕክምና ለማግኘት ከቀናት በፊት ወደ ዱባይ ተጉዟል ብሎ ነበር ጋዜጠኛው በትዊተር ገጹ ባቀረበው ጽሁፍ። ጠቅላይ ሚኒስትሩ ጤንነት ዙሪያ የተለያዩ ጉዳዮች እየተነሱ ነው። በተለይ ከሳምንት በፊት ከሙስሊሙ ማህበረሰብ ጋር ጠቅላዩ ያደረጉት ውይይት እንደ አዲስ ለእይታ የመብቃቱ ጉዳይ ጥያቄውን እንዲጠነክር አድርጎት ነው የሰነበተው። መረጃ.com እንደዘገበው ከሆነ ደግሞ ለሳምንታት ቢጠፉም እያገገሙ ስለሆነ ብቅ ማለታቸው አይቀሩም ብሏል። ዘመቱ ከተባለ ከቀናት በፊት ነው ለሕክምና ከሀገር የወጡት ይላል ዘገባው። ጠቅላይ ሚኒስተሩ ዘምተዋል በሚል ነገሮችን ለማድበስበስ ቢሞከርም ሳይሳካ ቀርቷል፣ ያሉበትም ታውቋል ብሏል በዘገባው። ከትላንት በስቲያ ተጽፎ የተለቀቀው ባለ 3 ገጽ የምስጋና መልእክት የተዘጋጀው በዳንኤል ክብረት በሚመራው በህዝብ ግንኙነት ሰራተኞቻቸው መሆኑም ታውቋል። ጠቅላይ ሚኒስተሩ ብቅ ከማለታቸው በፊት በአክቲቪስቶቻቸው በኩል አጀንዳ ይሰጣሉ ተብሏል። ከሰሞኑ ጠቅላይ ሚኒስተሩ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭን ጨምሮ ታላላቅ እንግዶችን አልተቀበሉም። በአትሌቶች የአቀባበል ስነ ስርዓት ላይም አልተገኙም። ኦሪገን የገቡ የኤርትራ አትሌቶች ተሰወሩ። ዩናይትድ ስቴትስ ዩጂን ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩት አራት የኤርትራ አትሌቶችና አንድ አሰልጣኛቸው የገቡበት መጥፋቱን የኦሪገን ስቴት ፖሊስን ጠቅሶ KVAL News የሚባል የአካባቢው ቴሌቪዥን ጣቢያ የዘገበው። አትሌቶቹ በጊዜያዊነት አርፈውበት በነበረው የአንድ የዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባለፈው ቅዳሜ ሐምሌ 16 2014 ዓ.ም እንደነበር ዘገባው ጠቁሟል። አትሌቶቹና አሰልጣኞቻቸው ያሉበትን የሚያውቅ ስልክ ደውሎ መረጃ እንዲሰጥ ጥያቄ ያቀረበው የኦሪገን ስቴት ፖሊስ የት እንደገቡ ማወቅ አልቻልሁም ያላቸውን አትሌቶችና አሰልጣኛቸውንም ስም ዝርዝራቸውን ይፋ አድርጓል። አንዴ ፊሊሞን የ24 ዓመት ወጣት፣ ሀብቶም ሳሙኤል የ18 ዓመት ወጣት፣ በረሃ አስግዶም የ44 ዓመት ጎልማሳ፣ መሀሪ መብራቱ 18 ዓመት እንዲሁም የማነ ተክለሀዩም የ24 ዓመት ወጣት መሆናቸውንም አስታውቋል። በአትሌቶቹ ላይ የተፈጸመ የኃይል አድራጎት ስለመኖሩ መረጃ እንደሌለ የጠቀሰው የስቴት ፖሊሱ ለፌዴራልና ለአካባቢው ሕግ አስከባሪዎችና አጋር ኤጀንሲዎች ማሳወቁንም ገልጿል። በመቶዎች የሚቆጠሩ ተቃዋሚዎች የኢራቅን ምክር ቤት ጥሰው ገቡ። ባግዳድ ውስጥ የሚገኘውን ምክር ቤት ጥሰው የገቡት ሙቅታር አልአሳድ የተባሉ የሃይማኖት መሪ ደጋፊዎች ናቸው። እኒህ የሃይማኖት መሪ ተቀናቃኝ የሆኑ ግለሰብ ለጠቅላይ ሚኒስተርነት መታጨታቸውን በመቃወም ነው ደጋፊዎቻቸው ምክር ቤቱን ጥሰው የገቡት። የሳዳር ፖለቲካዊ ጥምረት ባሳለፍነው ጥቅምት በተካሄደው ምርጫ አብላጫ ድምጽ ቢያገኝም ምርጫውን ተከትሎ በተነሳ ፖለቲካዊ ውጥረት ሳቢያ ስልጣን አልያዙም። ፖሊሶች ተቃዋሚዎቹ ላይ አስለቃሽ ጭስና ውሃ መተኮሳቸው ተዘግቧል። ተቃዋሚዎቹ ምክር ቤቱን ጥሰው ሲገቡ የህዝብ እንደራሴዎች በቦታው አልነበሩም። ተቃዋሚዎቹ የጣሱት ባግዳድ ውስጥ የሚገኘው ግሪን ዞን የተባለው አካባቢ ከፍተኛ ጥበቃ ይደረግለታል። የሀገሪቱን ምክር ቤት ጨምሮ ኤምባሲዎችና ሌሎች ቢሮዎችም የሚገኙበት አካባቢ ነውና የጸጥታ ኃይሎች መጀመሪያ አካባቢ ተቃዋሚዎቹን ለማስቆም ቢችሉም ኋላ ላይ ግን ተቃዋሚዎቹ ምክር ቤቱን ጥሰው እንደገቡ አጃንስ ፍራንስ ፕሬስ የዜና ወኪል የጸጥታ ምንጮችን ጠቁሞ ዘግቧል። ተቃዋሚዎቹ ምክር ቤት ውስጥ ከገቡ በኋላ ሲዘፍኑ፣ ሲደንሱ፣ ጠረጴዛ ላይ ተኝተውም ታይተዋል። የኢራቁ ጠቅላይ ሚኒስተር ሙስጦፋ አልካዲማ ተቃዋሚዎችን ከምክር ቤት እንዲወጡም ጠይቀዋል። ተቃውሞ የመጣው ላለፉት 9 ወራት የነገሰውን ውጥረት ተከትሎ ነው። በአገሪቱ ያሉ የተለያዩ የፖለቲካ ቡድኖች ባለመስማማታቸው አዲስ መንግስት መመስረት አልተቻለም። በሀገረ ኢራቅ የሺአ መምህሩ ሳድር በኢራቅ የአሜሪካ ጣልቃ ገብነትን ይቃወማሉ። ኢራቅን ባማከለ ብሔርተኝነት አስተሳሰባቸው የጥምረቱን ምርጫ እንዳሸንፉም ተነግሯል። ነገር ግን ከተቃዋሚዎች ጋር በጋራ ለመስራት ፈቃደኛ ባለመሆናቸው በእርሳቸው የሚመራ ጥምረት አዲስ መንግስት መመስረት አልቻለም። በነዳጅ ሀብት የምትታወቀው ኢራቅ ፈርጀ ብዙ መሰናክል ገጥሟታል። ህዝቡ ሙስና፣ ስራ አጥነትና የህዝብ አገልግሎት መጓተትን በመቃወም እንደ አውሮፓውያኑ አቆጣጠር በ2019 ለተቃውሞ አደባባይ መውጣቱ ይታወሳል። በወቅቱ በመቶዎች የሚቆጠሩ ሰዎች በጸጥታ ኃይሎች እንደተገደሉ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ተናግሯል። የሳዳር ደጋፊዎች በ2016 ምክር ቤቱን ጥሰው ገብተው ነበር። የተባበሩት መንግስታት የኢራቅ ልዑክ ቡድን የኢራቅ ህዝብ ሰላማዊና ህጋዊ በሆነ መንገድ ተቃውሞውን የመግለጽ መብት አለው ሲል መግለጫ አውጥቷል። የሰዓቱ መረጃዎቼ እነዚህን ይመስላሉ። መረጃዎቼ በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቀን።